ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? እኔ እኮ ግርም የሚለኝ ምንድነው ታውቃላችሁ? ከአብርሽ ቪዲዮ የበለጠ ማለት ነው የፍቅር እሳት መለኮስ፣ እሳት በሏት የሆነ በቃ አብርሽ ብቻ ቪዲዮ ይልቀቅ እንጂ ማለት ነው እሳት ነው የምትለኩሰው ማለት ነው። ለሁሉ ሁሉም ነገር ይስተካከላል፣ ቃል እገባልሃለሁ ትላለች ማለት ነው። አሁን ፍቅር አንቺ አብርሽን ለመውሰድ ነው ቃል የምትገቢ ወይስ ሩታና አብርሽን ለማስታረቅ ነው? እኔ አልገባኝም። እና ብቻ ይመችሽ ማለት እፈልጋለሁ። ምክንያቱም ማለት ነው ስራ ስለጀመራችሁት ማለት በቃ ስራ ነው። ምክንያቱም አዲስ አበባ መጥተሻል። አሁን ከነሱ ጋር አንድ ላይ ሆነሽ ብትሰሪ በጣም ደስ ይለኛል። እኔ ቅር አይለኝም ማለት ልተችሽም አልፈልግም፣ ምንም ልልሽ አልፈልግም። ነገር ግን እንደ ስራው እንደምትሰሩት ስራ እንደምትሰሩት ድራማ ደግሞ መልስ እሰጣችኋለሁ። በዚህ አጋጣሚ ፍቅርንም ልክ ልኳን ነግራታለሁ ስተቻት ወይም ደግሞ ስለ ድራማው አስተያየት ስሰጥ ማለት ነው። ቅር ያላችሁ ቅር ሊበላችሁ አያገባኝም። ስለ ሩታም ስለ አብርሽም ስለ ሁላቸውም እኔ ታቆኛላችሁ። ልክ ልካቸው ነው የምናገረው። ማንም አያስቆመኝም ማለት ነው። ሌላኛው ትዝታና ዜድን subscribe አንሱ የምትሉ ሰዎች ማለት ነው ደህና ናችሁ? እንዴት ናችሁ? በዚህ አጋጣሚ ሽምግልናዬ እሁድ ነው፣ የሚቀጥለው እሁድ ማለት ነው፣ ነገ ሳምንት እና ሁላችሁንም ጠርቻችኋለሁ። ከሰርግ ያላነሰ ድግስ ነው የሚደገሰው እና እኔ ያው ስደት ላይ ቢሆንም ነገር ግን እናት አባቴ ቤት ይደገሳል ማለት ነው። እና ቤተሰብ ያው ቸግ ማለት ነው። እና ያው ምክንያቱም እኔና ባሌ ሁሉም ነገር ስለጨረስን አሁን ቸግ ተደርጓል ማለት አሁን እንደዚህ እንትን ማለት ሄዶ ጥየቃ ምናምን ሳይሆን አንዴኑ ጨርሰን ያው ቸግ ይደረጋል ማለት ነው። እና ያው ቪዲዮ ልለቅ እችላለሁ፣ ነገር ግን family ዎችን ሚዲያ ላይ ማውጣት ስለማልፈልግ ነው። ነገር ግን ካሜራማን ተቀጥሮ በስነ ስርዓት ነው የሚቀረጸው ማለት ነው። እና ያው የምለቅበት ጊዜ ሊኖር ይችላል እና ልለቅም እችላለሁ። ያው እነሱ ቢዘገዝቁ ባይዘገዝቁ ለነገሩ family ዎቼ ቁጭ ባሉበት ስለሆነ እሱን ፈርቼ ሳይሆን በቃ እለቃለሁ አንድ ቀን ማለት ነው። እና ቤተሰቦቼ ግን በእናንተ ድምጽ ነው የምለቀው ቪዲዮን ማለት ነው። እና ለነሱ ያው አሁን ማለት ነው በሬ ነው የሚታረደው፣ ግን በግ ደግሞ እንደ ጥብስ ልንጠቀም በጉን እኛ እንገዛዋለን። ያው የዜድና የኔን ቻናል ለማዘጋት የተነሱትንም ማለት ፈልጌ ነው። ለነገሩ ማን ይፈልጋቸዋል? እነሱ ለጥብስ ራሱ አይሆኑም ማለት ነው። እና ቤተሰብ ሌላኛው መናገር የምፈልገው የዛሬ ቪዲዮ እንግዲህ አብርሽ ቲክቶክ ላይ ለቀዋል እና ከዚህ በፊት ትዝ ካላችሁ ማለት ነው ሩታን የሚናገራት ሰው አይሰሙን ነበረ። ለሩታ ስለ ሩታ አሉ ማለት የዛ ጊዜ ትዝ ካላችሁ አብርሽም ሆነ ጋሽዬም ሆነ ማንም ሰው አያገባቸውም። እኔ ለሩታ አንገቴን ይሰጣለሁ ልጄን በቃ ያላሉት ነገር ያልነበረ ሰዎች አሁን ተለውጠው ማለት ነው። ሩታ ማናት? ሩታን አናቃትም፣ ሩታ እንደዚህ ናት እያሉ አሁን ማለት ነው ፍቅርና ሩታ አንድ ላይ ይሁኑ ምናምን የኛ ልጅ ጠንበለል ምናምን ይላሉ። ከዛ ደግሞ አብርሽ ትላንትና የኔ ጀግና ማለት ነው ሚስቴን እንዳትነኳት እንዳትሰድቧት ሲል ማለት ነው ፎቶ ቀየሩ። ማርያምን እኔ ገረመኝ ይሄ ነው። ወላዋዮች ማለት ነው። በአንድ አትቆሙም እንዴ? ደግሞ እድሜያችሁ ሄዷል። አስቡ እስቲ። ግን እንደዚህ እድሜያችሁ ሄዶ ደግሞ እኛ የእናንተ ልጆች እንሆናለን። ግን እኛን መምከር እያለባችሁ ወይም ደግሞ የሆነ እንትን ማለት እያለባችሁ ግን ወላዋይ ናቸው። አብርሽ ባለ ነገር ነው የምትመሩት። ምክንያቱም አብርሽ ሚስቴን እንዳትሳደቡ እንዳትነኳት ባለ መሰረት ማለት ነው ፎቶውን ቀየሩ ማለት ነው። መጀመሪያ አብርሽን ነበር ያደረጉት፣ አሁን ሩታና አብርሽን አደረጉ ማለት ነው። እኔ አንድ ነገርን አምኜ ካደረኩኝ አረኩኝ፣ ማንም ሰው ሊያስቀይረኝ አይችልም። እናንተ ግን በሰው ጭንቅላት በሰው mind የምትጓዙ የሆነ እከክ የሆናችሁ ሰዎች ማለት ነው። መጀመሪያ ታጠቡ፣ ጭንቅላታችሁን አሳድሱ። እሺ ሰማችኋ? እና ዛሬ አብርሽ አስታራቂ የለም ወይ ሀ የሚለን ሰው የለም ወይ ብሎ ተናግሯል። እና ያው በሙዚቃም ቢሆን ለቋል ቲክቶክ ላይ። ነገር ግን በዛ መሀል ደግሞ እቺ አሽቃባጭ ፍቅር ናት። እኔ አሽቃባጭ የሆነች የገረመችኝ የሆነ ክብሪት የሆነች እንደኔ ትለኩሳለች ማለት ነው። ቃል እገባልሃለሁ ሁሉም ነገር ይስተካከላል እያለች comment ጽፋለች። እና የሆነ በቃ እኔ የገረመኝ ከሱ ቪዲዮ የመልቀቅ የበለጠ ፍቅር የምትለቀው comment ኦች ወይም ደግሞ የምትጽፈው ተከታትላ የምትጽፈው comment ኦች ናቸው። እና ያው እኛ እናውቃለን ሁላችንም ስራ እንደጀመሩት። ነገር ግን በርቱ ጎበዞች። የአብርሽና ሩታ ግን ተመልሶ ይገናኛሉ። እሺ መቼም እንትን አይሉም። ነገር ግን ፍቅርና አብርሽ አንድ ላይ ይሁኑ የምትሉ ሰዎች ማለት ነው ቁጭ ብላችሁ ሚጥሚጣ ቃሙ። እሺ መቼም አንድ ላይ አይሆኑም። ነገር ግን አብሮ ስራ ይሰራሉ። ገባችኋ? ምክንያቱም ፍቅር የፉአድ ነች፣ አብርሽ ደግሞ የሩታ ነው። ይሄንን ታውቃላችሁ ሁላችሁም። እና እኔ በሃይማኖታቸው አልደግፍም። ነገር ግን ተቻችሎ ተሳስቦ የሚኖሩ ከሆነ ይኑሩ። ምንም ችግር የለውም። ገባቸው? እሱን ወደ ሃይማኖቷ እሷን ወደ ሃይማኖቷ ይጸልያሉ። ግዴታ እሱ ይቀይር እሷ ትቀይር አልልም፣ ግን ስራ ነው ይሰሩ። ገና ከዚህ በኋላ ብጥብጥ ምርጥ ምርጥ ፊልሞች ምርጥ ምርጥ በቃ ለ horror horror የሆኑት ለቅሶ አለ ምን አለ ጠብቁ ማለት ነው። እና ቤተሰቦቼ ወዳችኋለሁ። My family, my lovely sweet family ማለት ነው። ወዳችኋለሁ እና እንዳትቀሩ። ሰምታችኋልና ዛሬ ያው አዲስ ነገርና ትኩስ ነገር ይሄ ነበረ። Bye bye።